እንትን ምናምን እንደሱ አድርገው ነው የሚያወሩት። እግዚአብሔርን የሚያውቅ ሰው እንደዚህ ብሎ አይናገርም። ሲጀመር ሙስሊምም ቢሆን እምነቱን ያከብራል፣ የሰውን እምነት ያከብራል። ክርስቲያን ስለሆንኩኝ ባለጌ ልሆን አልችልም። ሙስሊም ስለሆንኩኝም ባለጌ ልሆን አልችልም። ሁሉም እኩል አለ አይደል? ሁሉም የራሱ የሆነ እግዚአብሔር አለው፣ እግዚአብሔሩን ያመልካል። እንዴት
ዲቦራ ልካለች፣ ላስገባት።
አዎ አስገባት።
Okay.
እንዴት ብለህ እንደዚህ ያገባህ፣ እንዴት ብለህ እንደዚህ ያረክ? ለምን I don't think so። እኔ ራሱ እሱ ራሱ ችግር ያለበት ነው ይመስለኝ። ምክንያቱም ምንድን ነው መሰለ እዚህ ጋ ምንድን ነው እነሱ ወይ አባቱ አይደሉም ወይ እናቱ አይደሉም። ዘሎ ሂዶ አንተ እንደዚህ ለምን አረክ፣ አንተ እንደዚህ or የሆነ ያረገው ነገር አለ የእነሱን ማለት የእነሱን የወሰደ ነገር አለ ነው ወይንስ ያልገባኝ ነገር አለ። ዙሮ ዙሮ just እነሱ ለሙስሊም እንደተቆራቆሩ ለእኔም ክርስቲያኑ፣ ኦርቶዶክሱ፣ ፕሮቴስታንቱ ምናምኑ እንትን ይላል። ይሄ የሶስተኛ የዓለም ጦርነትን ማወጅ ነው የሚመስለው። ያ
ቆይ ቆይ ቆይ፣ ማሜ mute አድርግ።
ማሜ ተራህን ጠብቅ። እያወራች ነው፣ እስክጨርስ ጠብቅ።
It's okay። አንዴ እኔ ዶክተር ጫልቱ የማትፈልጋቸው ሰዎች
አታስገባው። እዮዳብ አታስገባው።
እዮዳብ አታወርዶ፣ ማሜን አታወርድ እዮዳብ።
አንዴ ዲቦራዬ፣ ዶክተር ጫልቱ ማሜ ቢቀመጥ you don't mind, like እንዳይረብሽ። እኔ ይኸውልህ እሷ ባለችበት
አይረብሽም፣ ይቀመጣል። አስገባ እዮዳብ።
ኧረ አይቀመጥም። አሁን የሚቅምበት ሰዓት ነው፣ የሚቅምበት ሰዓት ነው። አይቀመጥም ግን okay።
Mute አድርጉት፣ ጨርስ። Okay፣ mute አድርጉት፣ ካለበለዚያ እንትን ትላችኋል። Mute አድርጉት። ቀጥይ ዶክተር ጫልቱዬ።
ያው ስለዚህ ምንድን ነው የእኛ ህብረተሰብ የለመደው አንድ ነገር ምንድን ነው just አለ አይደል አንድ side መያዝ ነው የለመደው። እና እኔ ደግሞ ይሄ ነገር አይዋጥልኝም። ትክክለኛ መናገር ካለብህ እዮዳብ አሁን ለምሳሌ አለ ለእኔም አላልክም ለሱም አላልክም፣ እኩል ነው ለሁለታችንም እንትን ያልከው። ይሄ ነገር ለምን ይሆናል? ይሄ ነገር አንቺም አጥፍተሻል ብለህኛል፣ ብዙ ነገር ይሄን ይሄን አጥፍተሻል፣ ይሄን ይሄን ደግሞ እሱ አጥፍቷል ብለሃል፣ ተቀብያለሁ። Fair የሆነ ነገር ሲሆን ጥሩ ነው። አለበለዚያ ግን ምንድን ነው የሆነ just strabismus የሚባል አለ በአይን እንትን እንደሱ የሆነ ቦታ የምትመለከት ይመስልና ያ ቦታ ግን እዚያ ቦታ ላይ አይደለም። እና ይሄ የሆነ እንትኑም አያዝም። ምንድን ነው አንድ እሱ ነው። ሁለት ደግሞ እነሱ አሁን እዚህ ጋር ሲሉ እሷ እንደዚህ ያልሆነች ሴት እንደዚህ ስለ እኔ አያውቁም ሲጀመር። እኔ የማንንም እምነት አልነካውም፣ የማንንም እንትን አላልኩም። ሂጃብ አረኩ አላረኩ that's my business, I think መብቴ ነው ባደርግም ባላደርግም ማለት ነው። ፈልጎ ነው የመጣው እንጂ እኔ ፈልጌ አልሄድኩም። እኔ ለምኜ እንትን አላልኩም። በስርዓቱ እንትን ሆኖ የሆነ ነገር ነው። አሁን ደግሞ ምንድን ነው የሆነው ነገር ሆኖ አልፏል። አሁን እኔ
Caaltuun gaa kana caala manaa sayini kana caala manaa sayin.
ሰላም
ዲቦራ
እንትን ብዬ እየኖርኩ ነው።
Ammas dubbitu baadaa hin ga'a.
እዚህ ቤት በአማርኛ
በሱ በኩል መጥቶ ጎርጉረውት በሙስሊም በእስልምና አስመስለው ምን ብሎ ምን ብሎ እንትን ሲሉ ለሱ ያዘኑ ይመስላቸዋል። ግን እሱን ነው የሚጎዱት፣ ራሳቸውንም ደግሞ ይጎዳሉ። እንደሱ ብዬ ነው እኔ የማምነው ማለት ነው። እና ሁሌ fair ብንሆን ጥሩ ነው።
ያየነው ምንድን ነው? በዚህ ደረጃ ሙስሊሞችን ሰብስቦ ሼኮችን ኡስታዞችን ሰብስቦ አንቺ በሌለሽበት ፍቺ ወረቀት ሰጥቻለሁ፣ ፈትቻታለሁ፣ ያውም በሶስት ፈትቻታለሁ እያለ ትናንትና እኛ ቤት ስንነጋገር ነበር። ይሄ ለምንድን ነው የተፈለገው? እንዳሉ የገባበት ቤት እንደምታውቂው ጸረ እስራኤል የሆኑ ጸረ ክርስቲያኖች የሆኑ ስብዕናቸው ትንሽ የወረደ ቢሆንም በዚህ ደረጃ ለምን ማታለል ተፈለገ? ማለት የፍቺ ወረቀት ከደረሰሽ ኒቃ ካወረደልሽ አንቺም ወጥ
አዎ እኔ ያየሁት ነገር የለም። እንግዲህ ያየሁት ወረቀት የወረደ ነገር አላየውም።
እዮዳብ አንዴ ልናገር አንዴ
እነሱ የሚጫወቱት ድራማቸውን እዚያው ይተዋወቃሉ። ድራማቸው
ይህንን ነገር ብናወራ መልካም ነው። በሚዲያ ላይ መንሱር by the way ጓደኛክ ነው፣ ይሰማል።
ዲቦራ እንትን
ማውራው ነገር የተሰማችሁ ነው።
ኔትወርክሽ እንትን ብሏል።
ስለዚህ ይህንን ነገር ስልኬንም አሁን ላክልኝ ብዬክ ነበር። ምክንያቱም ይህንን ነገር
I think የኔትወርክ አስተካኪ ዲቦራ፣ ኔትወርክ እየሰራልሽ አይደለም። እና ያው ዶክተር ጫልቱ እንግዲህ በዚህ ደረጃ ድራማው እንዲቀጥል የተፈለገ ወደ በኦሮሞ መውሰድ ፈለጉ፣ አልሰራላቸውም። አሁን ደግሞ ሙስሊሞች ጋር ገብቶ እያለቀሰ እኔ በቃ ፈትቻለሁ። ይሰማል guys አላችሁ? ሁላችሁም tap tap አድርጎ copy link አድርጎ የሚሰማ ከሆነ ብሎ ያን ጉዳይ መዋሸት አንደኛ የእስልምናን እምነት በዚህ ደረጃ ማሰደብም ነው። ምክንያቱም ዞሮ ዞሮ ሙስሊሞች እንዴት ነው ኡስታዞች ምናምን ባሉበት ወረቀት ሳያሳይ ኒቃም ሲያወርድ አንቺ በሌለሽበት
ሲጀመር እኔ ልንገርህ፣ እኔ ስለ ህግ family law ን በደንብ አጥንቼ ያውቃለሁ። እዚህ ጋር family law ን ያጠና ሰው ካለ ይምጣ። ምንድን ነው የሆነ እንደ ህጉ ማለት ነው። አንድ ባልና ሚስት ሲጋባ ተጋባ፣ ሲፋታ ለምሳሌ እኔ አገር ውስጥ ባልኖር ራሱ ጋዜጣ አሳውጆ ጋዜጣው ደርሶኝ አይቼ አልቀርብ ካልኩኝ የሸሪያም ፍርድ ቤት ይሁን የየትም ፍርድ ቤት ይሁን ህግ ህግ ነው። የሸሪያም ፍርድ ቤት ቢሆን በህግ ስር ነው የሚተዳደረው። የራሳቸው የሆነ በእምነት ቢሆንም ህግ ከህግ እንትን ያለ አይደለም እና ፍቺው ሲደረግ ልክ በጋብቻው ሰዓት እንደነበርኩኝ ፍቺውም ሲኖር እኔ እኖራለሁ። ምክንያቱም በምን አውቆ ነው እኔና መንሱር ምን እንዳለን አንድ ላይ የሆነ ነገር ይኑር አይኑር በምን አውቆ ነው እኔ በሌለውበት? ፍቺው አልደረሰኝም። በእርግጥ ወይ ፈቷል ወይ አልፈታም። እኔ ይሄን እንትን ልል አልችልም። ያላየሁትን ነገር እዚህ ጋር መዋሸት አልፈልግም፣ ውሸት መናገርም አልፈልግም። እውነት እሱ እንደሚለው ሁኖ ከሆነ አንድ ሰው በሌለበት ቦታ አንድ ነገር ደምድሞ እንትን ሲል ነገ ያን የሰጠው ሰውዬ መልሶ ወንጀለኛ ይሆናል፣ እስር ቤት ይገባል።
ትክክል።
ይሄ ደግሞ እንደ ኢትዮጵያ የሸሪያ ፍርድ ቤቱ ራሱ ኢትዮጵያ ስር ነው ያለው። እንደ ኢትዮጵያን መንግስት እንትን ከሆነ የሚተዳደሩት ከዚያ እኔ በህግ ሂጄ ስጠይቃቸው ሁላቸውንም ፍርድ ቤት አቆማቸዋለሁ። ያኔ ቀርቦ ምን ምላሽ ነው የሚሰጡት? ነግረናታል፣ እሷ ባለችበት ሰጠን እንዲህ ነው የሚባለው። No way፣ አይሰራም። ለዚያውም እኔ ኢትዮጵያ ብሆንና ኢትዮጵያ ውስጥ ኑሬ ወይ የኢትዮጵያ ዜግነቴ ቢሆን ኑሮ okay። አሁን እኔ አሜሪካን ነው ያለሁት፣ የአሜሪካን ዜጋ ነኝ። ስለዚህ የኔን እንዲያውም የሚሟገተው አሜሪካን ኤምባሲ ከዚህ ነው lawyer ራሱ የሚቀጠረውና የሚሄደው ነገር ከመጣ ማለት ነው። ይሄን ታውቃለህ።
ትክክል።
Yeah፣ ስለዚህ ዞሮ ዞሮ ነገሩን ሳያውቁ ለሚያቦኩ ሰዎች ነገሩን ቢተዉት ይሻላቸዋል። አይ ነገሩን አንተውም የሚሉ ደግሞ ከሆነ ትክክለኛ በሆነ መንገድ መሄዱ ጥሩ ይመስለኛል። በማይሆን መንገድ ሂዶ ያልሆነ ነገር የአንዱን ሰው ስም አንቋሾ የአንዱን ደግሞ ጽድ የሆነ የጸደቀ እንትን ማድረግ ትክክል አይደለም ማለት ነው።
ትክክል። ሰው እኔ ቅድም አባ አሚራ በዛ ጋር ነበረ እና እኔ ከአባ አሚራ ይሄን አልጠብቅም ነበር። ብዙ ጊዜ ለእምነቱና እንደዚህ አይነት ነገር ሰዎች ሲያደርጉ ፍትሐዊ ነገር ያደርግ ነበር እና አባ አሚራ ለምንድን ነው እዛ ቤት የፍቺ ወረቀት ሳታይ ጫልቱ በሌለችበት እንደዛ ሲደረግ ለምን በዛ ደረጃ እናንተ አስተቀበላችሁ?
Okay፣ ሰላም ብያለሁ። አንድ flight ላደርግ ስለሆነ አንድ ነገር በእስልምና የሚሆነውን ነገር ልንገራችሁ። ድምጽ ይሰማል አይደል?
ትሰማለህ። የ business
Yeah፣ flight ላይ ስለ okay, sorry። As a ሸሪዓ, as a Muslim ከሆነ እያወራችሁ ያላችሁት አንድ ባል ሚስቱን ለመፍታት የግድ ሸሪዓ ፍርድ ቤት ሄዶ መናገር የለበትም። Or ደግሞ ፍርድ ቤት ተሄዶ የፍርድ ቤት ወረቀት ምናምን የሚባል ነገር የለም። እኛ ለምሳሌ እኔ ሚስቴ መፍታት ከፈለኩ ፈትቼሻለሁ ካልኩኝ already done። As a Muslim ነው እያወራ ያለሁት። ገባህ አይደል? As a Muslim አንድ ሰው መፍታት ከተፈለገ ሚስቱን ፈትቼሻለሁ ካለ ፈታት ማለት ነው። ኒካውን ያወርዳል።
በቃሉ በመናገር ብቻ።
በቃሉ በመናገር ብቻ፣ ምስክር አድርጎ የሚሆን በቃሉ በመናገር።
እንደሱ ከሆነ ሲያገባም በቃል አግብቼሻለሁ ካለ ማግባት ይችላል ማለት ነው።
ሲያገባ ደግሞ በቃል ሳይሆን አንቺ ወልየል አምርሽ ባሉበት እንግዲህ ያው ይህንን ቃል
ፊርማው በቃል ይቀደዳል እያልከን ነው። እኔም እኮ የሆነች ሚስቴን በቃል ማፍረስ እችላለሁ። ቀጥሎ ግን process አለው።
ትችላለህ።
አቡ አሚራ መቼም ስለ እስልምና በዚህ ደረጃ ያውቃል ብዬ አስባለሁ።
ስቅ አይደለም፣ ስቅ አድርጎ አንድ ጊዜ።
አይ እንትን ነው፣ ገርሞኝ ነው እንጂ
አቆይ እናዳምጠው። አቡ አሚራ ይኸውልሽ፣ by the way, okay፣ ለሚናገረው ነገር ያው ብዙም ተጠያቂ ስለሚሆን
ይኸውላችሁ flight ላይ ስለሆንኩ ስልክ መጠቀም አይቻልም እና
ቀጥል።
አንድ እኔ Islamic rule ማለት it's very serious rule ነው።
Tap አድርጉ guys፣ እንዳይቆራረጥ።
መጥቼ እዚህ እንደፈለኩ ላላግበት or መንሱሩን defense ላረግበት፣ nurse surgeon ን እሷን ላግዝበት የምችልበት ህግ አይደለም። ያው ለሌሎችም አስተምሮ እንዲሆናችሁ የሸሪያ ፍርድ ማለት አንቺም ስትጋቢ፣ I think ስልክ ማጥፋት አለብኝ የተባልኩ ነው። Sorry፣ ተወያዩ እናንተ። ግን ይሄ ነው ማለቴ ፍርድ ቤት ተሂዶ ምናምን አይደለም፣ ግዴታ አይደለም። ያ ህግ እኛ ጋር አይሰራም።
Okay፣ ሌላ ጊዜ መጥተህ ታብራራለህ።
ሌላ ጊዜ ታብራራለህ። አቡ አሚራ ስትደርስ።
እውቀት የሚፈልግ ካለ Islamic rule anytime ጊዜንም ንብረቴንም እንትን ለማድረግ እችላለሁ። ችግር የለም።
እኔም አንተን በጣም ጎበዝ ስለሆንክ ነው። ሌላ ጊዜ ስትደርስ እናወራለን።
Thank you.
ሌሎች ግን ካላችሁ እኔ ይህ shocking ነው።
እኔ ግን ዮዳብ አንድ ሀሳብን ባስኬድ ደስ ይለኛል።
አንተ አዳማጭ ነው፣ ዝም ብለህ አዳምጥ፣ አዳምጠኝ።
ቆይ እንዴ እውነት ጫልቱን በዛውም የምታገናኘው ነገር አለ።
እኔ ጥያቄ እዮዳ ባንዴ ጫልቱ።
ሁለት ሀሳቦችን
እናገናኝ። አንዴ ቆይ፣ አንዴ ሰምታችኋል። ሙስሊም ወንድ በቃሉ ፈትቼሻለሁ ብሎ መፍታት ይችላል እያለ ነው። እኔ ትናንትና ደግሞ እኔም ሸሪያ law ን ገብቼ አይቼ ነበር። እንደዛ እንደማይቻል አራት የተለያየ እስልምና ሸሪያ ነው ያለው። ምናልባት እኮ ልክ እንደ ፕሮቴስታንት የተለያየ denomination ሊኖር ይችላል የማናውቀው እኛ በሱኒ ካልሆነ ማለት ነው። ሙስሊሞች እባካችሁን ህግ ታውቃለች በደንብ፣ ህግ አዋቂዎች ላኩልን፣ ህግ አዋቂዎች ላኩልን። ይሄ ነገር መስተካከል አለበት። ካለበለዛ እኛም ስህተት መስራት ስለማንፈልግ young neurosurgeon እንዴት አየሽው? በቃ በቃሌ ፈትቼሻለሁ። በቃ ካሁን በኋላ።
አይ ለእኔ ይሄ ነገር አዲስ ነው። ምክንያቱም
እዮዳ የሆነ ቦታ ስለሆንኩ ትንሽ ቆይቼ እገባለሁ። ይቅርታ ግን ይገርማል የነገረን ነገር አንድ ጊዜ እናቱ ማለት ህግ ቢያውቁ ጥሩ ነው ሰዎቹ።
እንትን ጋር መሄድ አያስፈልግም ነበረ።
አሁን ይሄ ጥሩ opportunity ነው ስለ ህጋቸውም ለማወቅ።
ያ ምን መሰለህ፣ እንደሱ ከሆነ ለጋብቻም ሲኬድ ሸሪያ ቦታ መሄድ አልነበረበትም።
እና በኋላ እገባለሁ።
እንደሱ ከሆነ ይሄ I don't think so ትክክለኛ
ከሆነ እኮ በቃ በቃል
የሰውን እምነት ባልነካም ከይቅርታ ጋር
ግን እዚህ ውስጥ ቲክቶክ ላይ የሚያስተምሩ የእስልምና እምነት አስተማሪዎች ካላችሁ ኑና ሀሳብ ቢሰጡ አሪፍ ነው።
ምንድን ነው አዎ ትክክለኛ የሆኑትን በጣም ስለ እስልምና የሚያውቁትን አዎ የእምነት አባቶችን ነው እዚህ ጋር መነጋገር ያለብን፣ ምክንያቱም መማር ስለምንፈልግ ማለት ነው።
የእምነት አባቶች ባካችሁ ላኩልን። አሁን እኛ የምንፈልገው የሸሪያ ህግ የእምነት አባቶች ይኸው እዚህ ጋር መጠናል። የእስልምና እምነት እኛ መፈትፈት አንፈልግም። ኡስታዞች ካላችሁ ገብታችሁ አስረዱን።
አዎ እንደሱ ነው መማር ስለምንፈልግ።
ሁለተኛ ደግሞ የሸሪያ law ህግ አዋቂዎች እነማን እንደሆናችሁ ቡላላም አንተ እያየ ብዙ ሰው እየላከ ስለሆነ እኛ ይህ በጣም sensitive ስለሆነ እኔ ደንግጫለሁ። ትናንትና
እኔ ማስገባት አልችልም። እሱን ስልጣን ሰጠኝም ጨምርልኛ፣ ባርከኝ በማስገባት ባርከኝ።
ስርዓት ያዝ ግን ካለበለዛ አልመለስም።
ስለዚህ እዚህ ጋር ትክክለኛ ሼኮች ካላችሁ፣ ስለ እስልምና ሃይማኖት በስርዓቱ የምታውቁ ካላችሁ ገብታችሁ ብታስተምሩን መማር እንፈልጋለን። እንደ ክርስቲያን ግን እንደዚህ አይፈቀድም።
ይሄ ከባድ
አዎ መማር ስለምንፈልግ።
ታውቂ ነበረ? ይህን ስታገቢው ይህን ነገር ነግሮሽ ነበር?
ነው አላወቅኩም።
በቃሌ
እኔ ይሄን እንዲያውም አላወቅኩም ብቻ ሳይሆን ዛሬ ገና ነው የሰማሁት።
By the way አቡ አሚራን ካላወቅሽው እንደዚህ ዝም ብሎ የሚናገር ልጅ አይደለም። በጣም ትልቅ ራሱ ላይም ብዙ ችግር ይፈጠርበታል እውነት ካልሆነ።
Okay።
እና ግን ይሄ ነገር
አይ እንደሱ ከሆነ እስቲ ቀጥሎ ያስተምረን፣ ሌላ ሌላ ነገርም ቢያስተምረን ጥሩ ነው።
ትክክል።
እኔ አሁን ብዙ ነገር መስማት እፈልጋለሁ። Okay፣ ግን flight ላይ ደግሞ ስለሆነ ብዙ
It's okay፣ ችግር የለም። በቅድሚያ ሰርጂን ጫልቱ ወደ እስልምና ስለመጣሽ ደስ ብሎናል። እንኳን በሰላም መጣሽ ብያለሁ። ስለ የሰማሁት ያው እንደሰለምሽ ነው። ደስ ብሎናል። We are happy። አንድን ሰው በዛ መልኩ መዳን ከቻለ ደስ ይለናል። በመቀጠል as a Muslim ሴት ልጅ የተከበረች ነች። በሸሪያ ፍርድ ቤት መልኩ በሐላል የተጋባ ሴት ከአባትሽ እምነት በነገራችን ላይ እስልምና ማለት ለሴት ልጅ
ሐላል ማለት ምን ማለት ነው? Word ኡን ትንሽ brief አድርግልኝ።
ምኑን?
ሐላል ማለት ምንድን ነው? ሐላል አልገባኝም።
ሐላል ማለት በህጋዊ መልኩ ማለት ነው።
Okay፣ እሺ።
በህጋዊ መንገድ የተጋባ፣ I think እንደዛ ነው የተጋባችሁት።
አዎ።
Yeah, so እንደዛ ከሆነ ደግሞ more እኔንም ቢሆን በውስጥ መስመር ብታናግረኝ about Islam፣ ስለ እስልምና፣ ስለ ኒካህ፣ ስለ ትዳር፣ ስለ ፍች የሚያስተምሩ መጽሐፎችን፣ website ኦችን እልክልሻለሁ። በደንብ ትማሪያለሽ።
አዎ፣ ምክንያቱም መማር እፈልጋለሁ፣ ማወቅ በደንብ ስለምፈልግ ማለት ነው።
እስልምና Yeah, እስልምና በጣም ስለ እያንዳንዷ ነገር መልስ አለው። መልስ የሌለው እምነት አይደለም። ስለ ትዳር፣ ስለ ፍች፣ ስለዚህ ነገር ቀርቶ ስለ ጩጫን ወር ደግሞ ስለ ጉንዳን የሚያስተምር፣ ስለ ጉንዳን መብት በደንብ የሚያስተምር እንትን ነውና አንቺን በየትኛው መልኩ በእስልምና ልትጎጂ አትችይም። መብትና ግዴታሽ አለ፣ ደንብ አለ። እንደ ሴት ልጅ as a Muslim ይሄ ይሆናል ይሄ አይሆንም ብለሽ የምትከራከሪበት ሳይሆን የራሱ የሆነ አስተምህሮና አካሄድ አለው። በዛ መልኩ ጋብቻ ፈጽመሻል፣ በህጋዊ መልኩ አምነሽበት ነው ያን ያደረግሽው። ፍቺውም በዛ መልኩ ይሄዳል፣ በህጉ መሰረት ማለት ነው።
Okay። ስለዚህ ምንድን ነው መሰለ፣ ጋብቻ ስታደርግ በህጋዊ መልኩ ካረክ ፍቺውንም ስታደርግ በህጋዊ መልኩ ነው የሚሆነው እንጂ በአፍ በቃ ፈትቼ ያለው ፈትቼሻለሁ ተብሎ አይደለም ማለት ነው አይደል?
Yeah, ሲጀመር ሸሪዓ ፍርድ ቤት okay፣ አንዴ ላስረዳሽ።
ህግ አለው።
ሲጀመር ለመጋባት ሸሪዓ ፍርድ ቤት መሄድ ግዴታ አይደለም። የትኛውም ቦታ ሆነሽ መጋባት ትችያለሽ። ግን የአንቺ ወኪል የሆነ አባትሽ፣ ወንድምሽ ወይም ደግሞ ቤተሰብ የሌለሽ ሰው ስትሆኝ ነው በሸሪዓ መልኩ as Muslim ልትጋቢ የምትችይው። በመጀመሪያ ግን ቤቱም ላይ ሆነሽ ወይ ቤትሽ ላይ መጥቶ በስነ ስርዓት አባትሽን አስጠይቆ ኃላፊነቱን ሊወስድ ይችላል። ያ ወደ ሸሪዓ ፍርድ ቤት የምትሄጂው ደግሞ ይህንን የጋብቻ ወረቀት ለመቀበል ህጋዊነቱን ለማጽደቅ ነው። ከዛ ውጭ ግን አባትሽ ወክሎ የሰጠሽን ግቢ ህገ ወጥ ነው ማለት አይቻልም። You see? ይህን ይመስላል። በፍች ደረጃ ግን በእስልምና ሃይማኖት እንደ ፍች የተጠላ የለም። በጣም የተጠላና ያልተወደደ ነው። ግዴታ ከሆነ ግን የተከለከለ አይደለም።
Okay። ስለዚህ ምንድን ነው የሆነ ስትጋባ በሸሪያ እንትን መሆን የለበትም፣ ግዴታ አይደለም እዚያ ሄዶ መጋባት።
ቤቱ ራሱ ጓዳ ወስዶ ማግባት ይችላል ማለት ነው። በቃ like ሙስሊም ማግባት ከፈለገ የሙስሊም ወንድ
No፣ አይደለም።
ስለዚህ ማግባቱም easy way ነው፣ መፍታቱም easy way ነው ማለት ነው።
ሄዶ
ንጉስ ኢዮዳብ እንዴት
አይደለም፣ easy አይደለም። በመጀመሪያ ደረጃ
ያልከን ያልቀደም እኮ አልክ። ቅድም ምን አልክ መሰለህ?
Okay፣ አንዴ አልጨረስኩም።
አንዴ ሆላል አንዴ አንዴ ታወራለህ፣ ምንም ችግር የለም።
እዮዳብ።
ምክንያቱም ትናንትና ከ8 ሰዓት በላይ አውርተናል። የተለያዩ ሙስሊሞችን መጥተው የሚናገሩት የተለያየ ነገር ነው። ሸሪያ law እነሱም እየጠቀሱ ነው የሚያወሩት።
አይደለም እዮዳብ፣ ይኸውልህ እዚህ ጋር የተሳሳተ ነገር ተናግረህ እንዳታልፍ ነው። ኢስላም ለሴት ልጅ ነው፣ ቆይ።
አይ Okay፣ እኔ የተሳሳተ ነገር አልናገርም። አሁን እኮ ቅድም ዝም ብሎ በስልክ ሁሉ ደውሎ ፈትቼሻለሁ ማለት ይችላል ብለዋል ትናንትና ራሱ። አንተ ደግሞ ዛሬ በቃ ሙስሊም ፈትቼሻለሁ ካለሽ በቃ ፈቶሻል፣ የግድ በህግ መሆን የለበትም ብለሃል።
ይችላል።
አይ በአፍም ቢል ግን ምንድን ነው መሰለ፣ አቡ አሚራ አይደል ስም፣ ባልሳሳት እዚህ ላይ አቡ አሚራ የሚለውን እያየውኝ ነው።
ትክክል።
ምንድን ነው መሰለ፣ በአፍም ቢሆን በምንም ቢሆን already ፈቶ ከሆነ ፍቺውን እኔ ፈልገዋለሁ paper ኡን።
ገብቶሃል አይደል? ምክንያቱም
ንጉስ ኢዮዳብ።
አንቺ ለመፈታት ስትፈልጊ በሸሪያ ፍርድ ቤት ሄደሽ ለመፈታት ስትፈልጊ ለመፈታት ህጋዊ የሆኑ ነገሮች
እንዴ
ካሉሽ፣ ለምሳሌ የሚበድልሽ ከሆነ ባልሽ ለአንቺ ጥሩ
ቆይ፣ እሱ እንደፈለገው መፍታት ይፈልጋል። እሷ ግን ፍቺ ወረቀት
እየሰማሽ ነው። ለመፈታት ከፈለግሽ ማለት ነው።
እየሰማሁህ ነው፣ እየሰማሁህ ነው።
ቆለን እንዳለ እሺ፣ ይሰማል። አቦ አሚራ፣ የአቦ አሚራ ኔትወርክ እያስቸገረ ነው። አንዴ ሁላችሁ
አንዴ እኔ ለምን አሰሙኝም? ንጉስ ኢዮዳብ።
ባባ ይዞ ቪዲዮ ክፈት፣ ቪዲዮ ክፈት። አንተ እኮ ህግ አዋቂ ነህ። ስንፈልግ ላለፈው 2 ቀን የለም።
አልጨረሰም። አቡ አሚራ ይጨርስልኝ የጀመረውን ነገር።
ጨለማ ይታያል።
ብልጽግና ጨለማ የለም፣ መብራት
ቤተ መንግስት አይደለም ያለው አለኝ አንዱ ቅድም አንድ ቤት ገብቼ።
አሁን እኔም እየተማርኩ ነው አዲስ ነገር። ትናንትና ከተማርነው ሌላ ደግሞ አዲስ ነገር እየተማርን ነው። ሰው ወንድ ልጅ በስልክ ደውሎ ፈትቼሻለሁ፣ እሷ ግን ኒቃ ማውረድ ማለት የፍች ወረቀት ለማግኘት እሷ ሸሪያ እሷ መገኘት አለባት፣ መሄድ አለባት። ግን ፈቷታል። እኔ አሁን ጥያቄ ትናንትና
እዚህ ጋር አሁንም የሆነ የተምታታብኝ ነገር አለ፣ ያልገባኝ ነገር ለአቡ አሚራ መጠየቅ የፈለግኩት ምንድን ነው? Okay ፈትቻለሁ ብሏል። ፈትቻለሁ ብሎ እኔ የፍቺ ወረቀት ነው እየጠበቅኩ ያለው።